እሺ፣ እግዚአብሔር ይስጥልን። እንግዲህ ጥምቀት ትንሽ ነገር ለማለት ያክል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ለጥምቀት ኃይል ሰጥቷታል ብለው ይናገራሉ አባቶቻችን። ማኅፀነ ዮርዳኖስን አብርቷል፣ ለጥምቀት ኃይል ሰጥቷታል። ውሃ ኃይል የለውም። ኃይል መንፈሳዊትን ሰው የሚያገኘው ከምንድን ነው? ከጥምቀት ነው። እንግዲህ አስተውሉ። እስራኤላውያን ከግብፅ ሲወጡ ባሕረ ኤርትራን ሲሻገሩ በሙሴ በትር ፈርዖንን አስጥመው ተሻግረዋል። በኋላ ግን ሌላ ጠላት ተነስቶባቸዋል። ሌላ ጠላት ተነስቶባቸዋል። ያንን ደግሞ አሁንም በሙሴ አሸንፈዋል። በኋላ ደግሞ ቀጥሎ ከሙሴ የተረፉትን ጠላቶች በኢያሱ፣ ዋናው ጠላት ፈርዖን፣ ጥንተ ጠላት ፈርዖን በሙሴ በትር ተቀጥቅጧል። ከዚያ በኋላ ኤርትራን ሙሴ አሻገረ፣ ዮርዳኖስን ኢያሱ አሻገረ። ይሄ ነው ጥምቀት ማለት። ኤርትራን ሙሴ አሻገረ ማለት ገሃነመ እሳትን ክርስቶስ አሻግሮልናል፣ ካሳ ከፍሎልናል። ጥንተ ጠላታችን ሳጥናኤልን በኃይለ መስቀሉ ቀጥቅጦ አጥፍቶልናል። በጥምቀት የጥንቱን ዕዳችን ደምስሶልናል። ውሃ ውስጥ የገባ ደብዳቤ መልሶ እንደማይነበብ በጥምቀት የተደመሰሰ ኃጢአት ዳግመኛ አያስጠይቅም። እንዳንጠየቅበትም ነው። በውሃ የጥንቱን ዕዳችን ደምስሶ ዋናውን ጠላታችን ሳጥናኤልን የጠላቱን ራስ ወአንተ ትቀጠቅጦ ለርእሰ ከይሲ በውስተ ባሕር፣ አንተ የእባቡን ራስ በባሕር ውስጥ ትቀጠቅጣለህ ብሎ መዝሙረ ዳዊት ልበ አምላክ ቅዱስ ዳዊት መዝሙር 73 ላይ እንደተናገረው የእባቡን ራስ ማለት የቤተ ክርስቲያን ራስ ክርስቶስ እንደሆነ የአጋንንት ራሳቸው ደግሞ ሳጥናኤል፣ የአጋንንትን ራስ ሳጥናኤልን ክርስቶስ ቀጥቅጦልናል። ያንን አሁን ከዚያ በኋላ ሙሴ ካሻገረ በኋላ ሌላ ባህር ይመጣል። ያንን የሚያሻግረን ኢያሱን ተክቷል። ያ ኢያሱን ማን ነው? ካህናት ናቸው። ስለዚህ ክርስቶስ ካጠመቀን በኋላ ሌላውን ውጊያ ከነዓንን ከበው ያሉትን ወይም የኢያሪኮ ግንብ ጠብቋቸዋል። ሙሴ አሻግሮናል ብለው መግባት አልቻሉም። እንደገና ደግሞ የኢያሪኮ አጥር ይቀጥላል። የኢያሪኮ አጥር አሁንም በየዕለቱ አጋንንት የሚሰሩት የኃጢአት ግንብ ነው። ያንን የምናሸንፍበትን ኃይል የምናገኘው በጥምቀት ነው። ኃይል መንፈሳዊ። መናፍቃን ማለት መነኮሳት በገዳም ፍትወታት፣ እኩያት፣ ኃጣውእ፣ እርኩሳት፣ ጸብአ አጋንንት፣ ግርማ ሌሊት፣ ድህነት፣ ንዴተ ህላዌ እንዳያሸንፋቸው ድል የነሱት በጥምቀት ኃይል ነው። ሰማዕታት አንበሳ ያሳገዱት፣ እሳት ያቀዘቀዙት፣ ገደሉን የተራመዱት፣ ሙተው የተነሱት፣ በመንኮራኩር ተፈጭተው የተነሱት፣ የአንበሳዎችን አፍ የዘጉት፣ እሳቱን ያጠፉት፣ የበርሜሉን እሳት እንደ በረዶ ያቀዘቀዙት በጥምቀት ኃይል ነው። ሰው ልብስ ለብሶ ስንጠመቅም ለዚህ ነው። ተመልከቱ፣ ስንጠመቅ ጸጉራችን ፈተን፣ ጸጉሩን የተሰራ ለሴቶች ነው፣ ወንዶች ደግሞ እንዳትሰሩ። ጸጉራቸውን የሰሩ የተቋጠረ ጸጉር ያላቸው ሴቶች ካሉ ፈተው ነው የሚጠመቁት። ልብሳቸውን አውልቀው ነው የሚጠመቁት። ጸጉራችን የምንፈታበት ምክንያት ከኃጢአት ማሰሪያ የፈታህን ማለታችን ነው። ልብሳችን አውልቀን የምንጠመቀው ከዚህ በኋላ ልብሴ ክርስቶስ ነው ማለታችን ነው። የለበሰውን ልብስ ለብሶ ሰው እሳት ውስጥ ቢገባ እንዲያውም እሳቱን እየቆሰቆሰ ያቃጥለዋል እንጂ ከእሳቱ መውጣት አይችልም። ክርስቶስን ለብሶ ግን እሳት ውስጥ ገብቶ እሳት ማጥፋት ይችላል። ስለዚህ ሰው የሚጠመቀው አንደኛ ልጅነት የሌለው ሰው ሀብት አይወርስም። ተቀጣሪ ሰው፣ ምንደኛ፣ ደመወዘኛ ርስት አይወርስም። ልጅነት ሳይሰጥ ርስት አይወርስም። ጥምቀት ከሌለ ቁርባን የለም። ቁርባን ከሌለ ድነት የለም። የክርስቶስን ሥጋና ደም መብላት የሚቻለው ተጠምቆ ብቻ ነው። ስለዚህ ልጅ ያልሆነ ርስት አይወርስምና ሳይጠመቁ ርስት ስለማይገኝ ልጅነትን ለማግኘት እንጠመቃለን። ሁለተኛ ካለመጠመቅ ዕዳ ለመዳን ነው። ለምሳሌ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ኃጢአት በሚሰረይባት ማለት ምን ማለት ነው? ኃጢአት በሚሰረይባት የአዳም ኃጢአት በክርስቶስ ጥምቀት ተደምስሳለች። የአዳም ኃጢአት። አሁን ደግሞ ተመልከቱ፣ ሰው ባይጠመቅ ኑሮ፣ ሳይጠመቅ ኑሮ ቢመጣ፣ 30 ዓመት 40 ዓመት ሳይጠመቅ ቆይቶ ቢመጣ ያ ኃጢአት ያለመጠመቅ ኃጢአት አለበት። በጣዖት አምልኮ ቢኖር የጣዖት አምልኮት ኃጢአት አለበት። ያንን ስርየት የሚያገኘው በጥምቀት ነው። አንዳንድ ሰዎች ግን ሰው ከእናት አባቱ ሲወለድ ኃጢአት ይዞ ይወለዳልና ሲጠመቅ ይደመሰስለታል የሚሉት አሉ። ውሸት ነው። በሐዲስ ኪዳን ጥምቀት በዘር አይተላለፍም። ቀድሞም ቢሆን መርገሙ አረፈብን እንጂ ኃጢአት እንደ ውሃ ሲቀዳ አልኖረም። ስለዚህ ሰው የእናት አባቱን ኃጢአት ይዞ አይወለድም። ንጽሐ ጠባይ ሳያርፍበት ነው የሚወለደው። ነገር ግን ተመልከቱ፣ ሳያምን የኖረው ሰው ሲመጣ ያለማመኑ ኃጢአት የሚደመሰስለት በስርየት ነው። ዳተኞች አትሁኑ ተብሎ ተነግሯልና ለጽድቅ ዳተኛ ሆኖ ክርስቶስን ከመብላት ከመጠጣት ዘግይቶ ቆይቷልና የመዘግየቱ ኃጢአት ተደምስሶለት ንጹሕ ሆኖ ማይደረ እግዚአብሔር ለመሆን የሚበቃ ከዚህ የተነሳ ነው። ሌላው ደግሞ ተመልከቱ፣ ሕፃንም ቢሆን ለስርየተ ኃጢአት ይጠመቃል። እንዴት ነው ለስርየተ ኃጢአት? አንደኛ እንግዲህ መጠመቅ ለኃይል መንፈሳዊ ብያቸዋለሁ። ሰው ንስሐ የመግባት ኃይል የሚያገኘው ስለተጠመቀ ነው። ያልተጠመቀ ሰው ኃጢአት ኃጢአት መሆኑ ጽድቅም ጽድቅ መሆኑ አይገባው። የመንፈስ ቅዱስ አረቦን ወይም እርሾ በልቡናችን ስላስገኘ እሷ ስለምትገፋን ነው ለንስሐ መብቃት የምንችለው ነው። ንስሐ የመግባት ኃይል፣ የመስገድ ኃይል፣ የመጾም ኃይል፣ የመመነን ኃይል፣ የሰማዕትነት ኃይል የሚገኘው በጥምቀት ነው። ኃያሉ እግዚአብሔር ሲጠመቅባት ጥምቀት ኃይል አግኝታለች እና ከጥምቀት የሚወለዱ ሁሉ ኃያላን መሆን ቻሉ። እነ ገብረ መንፈስ ቅዱስ በመብረቅ የሚጫኑ፣ እነ አቡነ ተክለ ሃይማኖት በነፋስ ክንፍ የሚበሩ፣ እነ ቅዱስ ጊዮርጊስ በመንኮራኩር ተፈጭተው የሚወጡ፣ እነ ቅዱስ ቂርቆስ ደግሞ የእሳቱን ኃይል የሚያቀዘቅዙ፣ እነ አቡነ ሳሙኤል ዘዋልድባ መሬትን ከፍ አድርገው እንደ መሶብ የሚያስባርኩ፣ ሰዎች በሙሉ ተሰብስበው ምድርን በገመድ ጠልፈው ሊጎትቷት አይችልም። በጥምቀት ኃይል ግን ከፍ አድርገው እንደ መሶብ ከእግዚአብሔር አስባርከዋታል። ይህ የሚባላል የጥምቀት ኃይል ነው። ስለዚህ በጥምቀት ምን ይገኛል? ኃይል መንፈሳዊ ይገኛል። ቀጣይ ስርየተ ኃጢአት ይገኛል። ስርየተ ኃጢአት ይገኛል። ርስት መውረስ ይገኛል። ከሥላሴ መወለድ ልጅነት ይገኛል። ድህነት ይገኛል። መርገም የመርገም ልጆች ከመሆን እንድናለን። ሌላው የጨለማ ልጅ ጨለማ ነው። የሙት ልጅ ሙት ነው። የስጋ ልጅ ስጋ ነው። እስመ ዘተወልደ እምሥጋ ሥጋ ውእቱ ወዘተወልደ መንፈስ መንፈስ ውእቱ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎናል። ስለዚህ ከሚሞት ስጋ እናት አባቶቻችን ወልደውናል። ከማይሞት አካል ደግሞ በጥምቀት እንወለዳለን። ሟች ተመልከቱ፣ ሟች በሕያዋን ሀገር መኖር አይችልም። የሚሞት ስጋ በሕይወት ሀገር መኖር አይችልም። ይህ ስጋ ሕያው መሆን የሚችለው ከሕያው እግዚአብሔር ሲወለድ ብቻ ነው። የሕይወት ልደትን ለማግኘት ይጠመቃል ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ አካባቢ ሲጠመቅ፣ ዮርዳኖስ አካባቢ ብዙ ባህሮች አሉ። ዮርዳኖስ አለ፣ ሙት ባህር የሚባል አለ። ደግሞ ሙት ባህር ወይም በዚህ በእናንተ ቋንቋ Dead Sea የሚባለው ማለት ነው። በዚህ አካባቢ በሙት ባህር አልተጠመቀም። ሙት ባህር አንድ ሶስት ነው አራት ችግሮች አሉበት ሙት ባህር። አንደኛ ሙት ባህር ማስጠም አይችልም፣ ማስጠም አይችልም ሙት ባህር። አስተውሉ። ማንም ሰው እናንተ ሄዳችሁ በእግራችሁ መራመድ ትችላላችሁ፣ ግን ክርስቶስን ሆናችሁ እንዳይመስላችሁ። ውሃው ማስጠም ስለማይችል የተቀበሉትን ማስጠም አይችልም። ሰዎች እኔም በዓይኔ አይቼዋለሁ። ሰዎች በላዩ መንሳፈፍ ይችላሉ እንጂ ማስጠም አይችልም ሙት ባህር አንድ። ሁለተኛ በውስጡ ምንም ሕይወት ያለው ነገር ማኖር አይችልም። አሳም መኖር አይችልም። ተክልም መኖር አይችልም። አልጌ የሚባሉት በሳይንሱ እነሱም ቢሆን እንኳን መኖር አይችልም። በውስጡ ምንም ሕይወት ያለው አካል ከእጽዋትም አይኖርም። ሙት ባህር ተመልከቱ። ባህር በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በልብ የሚሳቡ ሶስት አይነት እንስሳት እንድታኖር የተፈጠረች የሕይወት እናት ናት። የሕይወት እናት ሶስቱን እንስሳት እንድታኖር የተፈጠረች። ዮርዳኖስ ግን ይህን አያደርግም። ሌላው ዮርዳኖስ ከባህር ከእንስሳት ከእጽዋት ላይ ብትደፉት ያደርቀዋል እንጂ አያለመልመው፣ አይራመድም፣ መራመድም አይችልም። ሌላው ደግሞ የሚያስደንቃችሁ ከዮርዳኖስ ተገፍተው የሄዱ አሳዎች ሙት ባህር ሲገቡ ይሞታሉ። ይህ ትርጉሙ ምንድን ነው? ጥምቀት ተመልከቱ። ሙት ባህር በውስጡ ምንም ሕይወት እንደማያኖር ክርስቶስ መድኃኒት ነው ብለው የማያምኑ ሰዎች የሚጠመቁበት ጥምቀት አይረባም፣ አያድንም ማለት ነው። ሕይወትን አይሰጥም። ምክንያቱም ሙት ባህር ክርስቶስ ሕይወት ባለው አሳ በሚያኖር እጽዋት በሚኖሩበት በዮርዳኖስ ነው እንጂ ሙት በሆነው በዮርዳኖስ በሙት ባህር አልተጠመቀም። ሙት ጥምቀት የሚባለው ክርስቶስ መድኃኒት ነው ተብሎ የማይታመንበት፣ አማላጅ ተብሎ የሚጠራበት ቤተ ክርስቲያን ውስጥ የሚደረግ ጥምቀት የሙት ባህር ጥምቀት ነው ማለት ነው። የሕይወት ጥምቀት ሕይወት ክርስቶስ የሚታመንበት ነው። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ፣ እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን ሰው ቢሞት እንኳን ይነሳል ብሎ እንዳመነ ክርስቶስ መድኃኒት ነው ብለው የሚያምኑ ከዚህ ሕይወት የሚጠመቁ የሕያዋን ልጆች ተብለው ይጠራሉ። ለምን? የሙት ልጅ ሙት ነው። በባህር ውስጥ በሕያዊት ባህር በእግር የሚሽከረከሩ፣ በልብ የሚሳቡ፣ በክንፍ የሚበሩ እንዳሉ በክንፍ የሚበሩ ሰማዕታት፣ በእግር የሚሽከረከሩ መነኮሳት፣ በልብ የሚሳቡ ባለ ትዳሮች ሰብአ ዓለም። ሶስቱን የምትወልድ የጥምቀት ምንጭ ማናት? ጥምቀት ናት። ጥምቀት የምንኩስና ምንጭ፣ የባለ ትዳር ምንጭ እና የምን ምንጭ ናት? የሰማዕትነት ምንጭ ናት። ጥምቀት በአብርሃም ግዝረት ነው የምትመሰለው። አብርሃም ተገዝሯል። አብርሃም የሶስቱ አባት ነው ይላል አባ ጊዮርጊስ። አብርሃም የመነኮሳት አባት ነው፣ የባለ ትዳሮች አባት ነው፣ የሰማዕታት አባት ነው። ጥምቀት ደግሞ የተካችው የአብርሃም ግዝረት ነው። አብርሃም አገር ጥሎ ሲሰደድ የመነኮሳት አባት ሆነ። ተገዝሮ ደምን ሲያፈስ የሰማዕታት አባት ሆነ። ሳራን ይዞ በመኖሩ የባለ ትዳሮች ምን ሆነ? አባት ሆነ። ትዳር ለተክሊልም ምንጭ ናት፣ ለቆብም ምንጭ ናት፣ ለሰማዕትነትም ምንጭ ናት። ያለ ጥምቀት የሚደረግ ጽድቅ የለም። ስለዚህ የጽድቅ ሁሉ ስር ጥምቀት ናት ማለት ነው። ጥምቀትን የሚያጸናው ምንድን ነው ካላችሁኝ፣ ከቃሉ ጋር ናችሁ። ጥምቀት አንድን ጥምቀት ከሌሎች የምንለየው ምንድን ነው? በሃይማኖት አንድ፣ በሃይማኖት እንለያለን አንድ፣ በክህነት እንለያለን ሁለት፣ በመስዋዕት እንለያለን ሶስት። ጥምቀትን የሚያጸናው ጥምቀትን ጥምቀት የሚያሰኘው እሱ ነው። ሃይማኖት፣ ክህነትና መስዋዕት ነው። መጽሐፈ ኢያሱ ምዕራፍ 4 ላይ ስናነብ እስራኤላውያን ዮርዳኖስን ሲሻገሩ 12 ድንጋዮችን ተሸክመው እንዲሻገሩ ኢያሱ አዟቸዋል። አሁን ሰው ባህር ለመሻገር ሸክም አቅልሎ ነው ሸክም አክብዶ ነው መሻገር ያለበት ሲባል ሸክም አቅልሎ ነው። ኢያሱ ግን ተገልብጦ 12 ድንጋይ ተሸክማችሁ ተሻገሩ ብሏቸዋል። እነዚያን 12 ድንጋዮች ተሸክመው ከተሻገሩ በኋላ እንጣላቸው ቢሉት አትጣሏቸው አላቸው። ምን እናድርጋቸው ብለው ቢጠይቁት ከነዓን እስከምትገቡ ድረስ ተሸከሟቸዋል። ተሸክመን እስከዚያ ምን እናድርጋቸው? ተክላችሁ አስቀምጧቸው። ተክለን አስቀምጠንስ ምን እናድርግ? ሰዎች እነዚህ ድንጋዮች ምንድን ናቸው ብለው ሲጠይቋችሁ እግዚአብሔር ባህር ከፍሎ እንዳሻገረን ምስክሮቻችን ናቸው ብላችሁ መልሷል። ይህንን ሊቁ ቅዱስ ጎርጎርዮስ ዘኑሲስ ሲተረጉም እስራኤላውያን 12 ድንጋዮች ተሸክመው እንደተሻገሩ ሁሉ የኦርቶዶክሳውያን ጥምቀት ወይም በክርስቶስ ስም የሚጠመቁት ጥምቀት ጥምቀት ተብሎ ሊጠራ የሚችለው የሐዋርያት ሃይማኖት፣ የሐዋርያት ክህነትና የሐዋርያት መስዋዕት ያለው እንደሆነ ነው ብሎ ይነገራል። የሐዋርያት ሃይማኖት ኢየሱስ ክርስቶስ የባሕርይ አምላክ ነው፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ መጠመቅ ነው።